አይ በግዕዝ ሊሸውዱ ሞክረው ነበር። ሮሜ ምዕራፍ 8 ቁጥር 34 ላይ ምን ይላል መሰለህ? ስለ ማን ነው የሚኮንንስ ማን ነው የሚያጸድቅ ማን ነው? እግዚአብሔር ነው ምናምን ይልና የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው ክርስቶስ ኢየሱስ፣ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለኛ የሚማልደው ግሪኩ የሚማልደው ነው የሚለው። ግሪኳን ከታች አወረዱትና አሁን መጽሐፍ ቅዱስ አዲሱ 2000 ዓመተ ምህረት እትም መጽሐፍ ቅዱስ አሳትመዋል። ግዕዙ ወይትዋቀስ በእንቲአነ ነው የሚለው። የሚከራከር ነው የሚለው። የጠብቅና ስራ ይሰራል ነው የሚለው። ግዕዙ ወይትዋቀስ ነው። አይ እግዚአብሔር የተባረከ። ቅድም ከጠየቅሽ ጥያቄ ጠቅሞኛል ያልኩሽ የቤተ ክህነቱ ትምህርት ጠቅሞኛል ምልሽ ለዚህ ነው። በግዕዝ አሁን ወንጌላውያኑ የሚፈርደው በግዕዙ ይላል ብለው ቢነግሯቸው አሜን ብለው ነው የሚቀበሏቸው። በግዕዙ የሚፈርደው ይለዋል ቢሏቸው እኔ እንግዲህ አይሸውደኝም።
ከሳሾቹንም ወደ አንተ ይመጡ ዘንድ አዘዘ ነው የሚለው። ይህም በግዕዝ ብንለው ወአዘዞሙ ለእለ ይትዋቀስዎ ይምጽኡ ኀቤከ ይላል። ይትዋቀስዎ ስለሚል ጥብቅና የሚቆሙ ሰዎች ማለቱ ነው። ሮሜ 8:33 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው ይላል። እግዚአብሔር የመረጣቸውን ማን ይከሳቸዋል የሚለው ወመኑ ውእቱ እንከ ዘይትዋቀሶሙ ለኅሩያን እግዚአብሔር ይላል። ጥብቅና የሚቆምላቸው ማን ነው እያለ ነው። ዘይትዋቀሶሙ ስለሚል የሚከሳቸው ማን ነው ማለት እንጂ ጥብቅና የሚቆምላቸው ማለት ነው። ዘይትዋቀሶሙ ስለሚል እንደ ግዕዝ አዋቂ act ማድረግና ግዕዝ ማወቅ ይለያያል። 2000 ዓመተ ምህረት 80 አሐዱ መጽሐፍ ቅዱስ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሮሜ 8:34ን የሚፈርድ ብላ የግሪኩን ከስር ትርጋጹ ላይ footnote ላይ ጽፋለች። ስለዚህ ሊሸውዱን አይችሉም ብሎ ይናገራል። ወይትዋቀስ የሚለው ቃል መፍረድን ሊገልጽ እንደሚችል መጽሐፍ ቅዱስ አልተጻፈ? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው ይላል፣ ጸብ ቢኖረው ለማለት ነው። በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን ይላል። ይህንን በግዕዝም እንደሚለው ወለእመቦ ዘቦ ተስናን ምስለ ቢጹ ለይትዋቀስ በኀበ ቅዱሳን ይላል። በቅዱሳን ፊት እኮ መፋረድ እኮ ይቻላል ይላል። መፍረድ ነው የሚገልጸው። ማንም ሰው ጸብ ቢኖረው አሕዛብ ዘንድ የማያምኑ ዘንድ ሄዳችሁ ፍርድን ከምታገኙ በቅዱሳን በተባሉ በተለዩ በካህናት ፊት እኮ ቆማችሁ እርስ በርስ እኮ ተወቃቅሶ እነሱ ዳኛ ሆነው ሊፈርዱላችሁ እኮ ይችላሉ። በቅዱሳን ፊት በመፋረድ ፈንታ ነው የሚለው። በመፋረድ የሚለውን በግዕዙ ለይትዋቀስ በኀበ ቅዱሳን ይላል። ስለዚህ ለይትዋቀስ የሚለውን ወይትዋቀስ የሚለው መፍረድን ሊገልጽ የሚችል አገባብ እንዳለው እንረዳለን ማለት ነው። ትንቢተ ሚክያስ ምዕራፍ 6 ቁጥር 2 ላይ ተራሮች ሆይ፣ ጠንካሮች የምድር መሰረቶች ሆይ እግዚአብሔር ከሕዝቡ ጋር ክርክር አለውና ይላል። እግዚአብሔር ከሕዝቡ ጋር ክርክር አለውና የሚለው በግዕዙ እስመ ይትዋቀሶሙ እግዚአብሔር ለሕዝቡ ይላል። ስለዚህ እስመ ይትዋቀሶሙ ስለሚል እግዚአብሔር ለሕዝቡ ጥብቅና ይቆማል እያለ የምልጃን የመለመንን የማማለድን ስራ ይሰራል ማለት ነው። ግዕዝ ማወቅ ጠቀመኝ ማለት ምን ማለት ነው? የትኛው ግዕዝ ነው ያወቃችሁት? የሐዋርያት ሥራ ምዕራፍ 19 ቁጥር 38 ላይ እርስ በርሳቸው ይሟገቱ የሚለውን ለይትዋቀሱ በበይናቲሆሙ ይላል። ለይትዋቀሱ በበይናቲሆሙ ማለት እርስ በርሳቸው ይባባሉ ይከራከሩ ነበር ማለት እንጂ እርስ በርሳቸው ጥብቅና ይቆሙ ነበር ማለት ነው። እግዚአብሔር ካለማወቅ ኃጢአት ሁላችንም ይጠብቀን በእውነት። በየሰንበቱም ሁሉ በምኩራብ ይነጋገር ነበር፣ አይሁድንና የግሪክንም ሰዎች ያስረዳ ነበር ይላል የሐዋርያት ሥራ ምዕራፍ 18 ቁጥር 4 ላይ። ይትዋቀሱ በምኩራብ ይላል። ጳውሎስም ቅዳሜ ቅዳሜ ከምኩራብ እየገባ ይከራከራቸው ነበር ማለት እንጂ ይትዋቀሱም በምኩራብ ስለሚል በምኩራብ ሆኖ ጥብቅና ይቆምላቸው ነበር ማለት ነው። ስለዚህ ወይትዋቀስ በእንቲአነ የሚለውን ግዕዝ እንደሚያቅሰው ወይትዋቀስ ማለት የሚከራከር ማለት ነው አለና ወደ ራሱ ፕሮቴስታንታዊ የተሐድሶ መናፍቃን ክህደት ትርጓሜ ስቦ ወሰዳትና አሁንም ጥብቅና ይቆማል ማለት ነው አለ። ጠበቃ የሚለው ቃል በፕሮቴስታንቱ ዓለም አማላጅ የሚል ትርጓሜ ስላለው ማለት ነው። ስለዚህ አሁንም ጥብቅና ይሰራል ሲናገር በአብ ዘንድ ጠበቃ አለን የሚለውን የእግዚአብሔር እውነተኛውን ቃል አጣሞ በግዛ ትርጓሜው አጋንንታዊ በሆነ ትርጓሜ ወስዶ አሁንም ጥብቅና ይሰራል እያለ ነው። ልብ በሉ። ይሄ የተሐድሶ መናፍቅ አሁንም ጥብቅና ይሰራል ሲል ምን እያለን ነው? በአብ ዘንድ ሆኖ ያማልዳል፣ አማላጅ ነው ለማለት ፈልጎ ሎቱ ስብሐት። በየትኛውም ገጸ ንባብ ግን፣ በየትኛውም መዝገበ ቃላት ግን ጠበቃ ማለት አማላጅ ማለት አይደለም። We have an advocate ነው የሚለው፣ አማላጅ ማለት አይደለም። ይሄ ሰው ግን ጥብቅናን ይሰራል ብሎ ሲናገር ምን እያለን ነው? በአብ ዘንድ አማላጅ ነው። ይሄው የግሪኩን ተመልከቱት፣ በግሪኩም እንደዛ ነው የሚለው ቢለው የሚተረጉመው ለዛ ነው። ስለዚህ ጥብቅና ስራ ይሰራል ሲል ይሄ ሰውዬ አማላጅ ለማለት ፈልጎ መሆኑን የተሐድሶ መናፍቃንን ሴራና ሸፍጥ ልናቅ ይገባል ለማለት። የሐዋርያት ሥራ ምዕራፍ 13 ቁጥር 8 ላይ ጠንቋዩ ግን ኤልማስ ይላል፣ ስሙ እንዲሁ ይተረጎማልና አገር ገዡን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ተቃወማቸው የሚለውን ወይትዋቀሶሙ ውእቱ ዘሥራይ ይላል። ኤልማስ የሚሉት ያ ስራየኛም ይከራከራቸው ነበር ማለት እንጂ ኤልማስ የሚባለው ጠንቋይ ቅዱሳን ሐዋርያትን ጥብቅና ቆመላቸው ማለት ነው። ስለዚህ በግዕዝ እንደሚያውቅ አድርጎ ጥምጣም ጠምጥመው ካባ ለብሰው ሲታዩ በጣም ግዕዝ እንደተማሩና እንዳወቁ አድርገው ይትዋቀሶሙ ሲል እኮ ነው። በቃ ጥብቅና እኮ ስራ ይሰራል ማለት ነው። ወይትዋቀሶሙ ውእቱ ዘሥራይ ይላል። ኤልማስ የተባለው ጠንቋይ ለሐዋርያት ጥብቅና ቆመ ማለት ነው። ወይትዋቀሶሙ ስለሚል ሐዲስ ኪዳን ላይ ነው የሐዋርያት ሥራ የተጻፈ ቃል ነው። በግሪኩም ብትመለከቺ የሚማልደው ነው የሚለው፣ ምልጃን ነው የሚያሳየው። በግሪኩም እንደዛው ነው ያለ ሲተረጉም ነበር። Original ኡ በግሪክ የተጻፈበት መጽሐፍ አለ። ይሄ መጽሐፍ ሮሜ 8:34 ላይ የምናገኘው የሚማልደው የሚለው እኮ ኢንቱካኖ ነው የሚለው። ተመልከቱት። ኢንቱካኖ ስለሚል ምልጃን ነው የሚያሳየው። በሮሜ መልእክቱ ምዕራፍ 11 ቁጥር 2 ላይ እግዚአብሔር አስቀድሞ ያወቃቸውን ሕዝቡ አልጣላቸውም፣ መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን ይላል። እንዴት እንደሚከስ የሚለው በእንግሊዝኛውም intercession ነው የሚለው፣ ምልጃ ነው የሚለው፣ በግሪኩ የሚለው ኢንቱካኖ ነው። ስለዚህ እንደ ሮሜ 8:34 የግሪኩን እንመልከት ካልን ኤልያስም አማላጅ መሆኑን የፕሮቴስታንቱ ዓለም የተሐድሶ መናፍቃን ያምኑበታል። ኢንቱካኖ ስለሚል የግሪኩ ሮሜ 11:2 ላይ እንደዛ ነው የሚለው። ኤልያስ እንዴት እንደሚከስ የሚለውን በእንግሊዝኛው KJV ብንመለከተው intercession ነው የሚለው። ስለዚህ ሮሜ 8:34 ኢንቱካኖ ነው የሚለው በግሪኩ መለመን ነው የሚያሳየው፣ ምልጃን ነው የሚያሳየው የሚሉ ከሆነ የፕሮቴስታንቱ ዓለም፣ ሮሜ 11:2 ላይ ከሮሜ 8:34 ቀጥሎ ያለ ምዕራፍ ነው። እዛው ሮሜ መልእክት ላይ ነው። ሮሜ ምዕራፍ 11 ቁጥር 2 ላይ ኤልያስ በእግዚአብሔር ፊት እንዴት እንደሚከስ የሚለውን ኢንቱካኖ ይላል ግሪኩ። ስለዚህ ኤልያስም አማላጅ መሆኑን ያምናሉ ማለት ነው። እዚህ በግዕዙ አያዋጣም፣ በግሪኩም አያዋጣም። በነገራችን ላይ ሮሜ 8:27 ላይ ያለው ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና የሚለውን ወይትዋቀስ በኀበ እግዚአብሔር በእንተ ቅዱሳን ይላል። ስለዚህ ወይትዋቀስ የሚለው ሮሜ 8:34 ብቻ ሳይሆን ሮሜ 8:27 ላይም አለ። ወይትዋቀስ በሚለው ሄዶ ሮሜ 8:34 የተረጎመ ሰው ስለኛ ይከራከርልናል፣ ጥብቅና ይቆምልናል፣ ልክ እንደ አማላጅ አድርገው እንደሚተረጉሙት የፕሮቴስታንቱን የተሐድሶ መናፍቃን አይነት ወይትዋቀስ ስለሚል ለምን ሮሜ 8:27 አልተጠቀሙትም ታዲያ? እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና የሚለው በግሪኩ ኢንቱካኖ ነው የሚለው። ሮሜ 8:34 ብቻ ሳይሆን ሮሜ 8:27ም ኢንቱካኖ ነው የሚለው። ስለዚህ በግሪኩም ኢንቱካኖ ነው የሚለው ሮሜ 8:34፣ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ይላላ፣ ኢንቱካኖ ነው የሚለው። ሮሜ 8:27ም ኢንቱካኖ ነው የሚለው በግሪኩ። ስለዚህ ሮሜ 8:34 የግሪኩን ተመልከቱ ምልጃን ነው የሚያሳየው የሚሉ ሰዎች የግሪኩም እኮ ሮሜ 8:27 ላይ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና የሚለው ኢንቱካኖ ነው የሚለው። ለምን በግሪኩ ሄዶ ታዲያ መንፈስ ቅዱስ ለምን አማላጅ ነው ለምን አይሉም ታዲያ? ስለዚህ እንደ ግሪክ አዋቂ መናገር ግሪክ እንደሚያውቅና ግዕዝ እንደገባው እንደ ሁሉ ነገር ቋንቋዎች አጥንተው ወደ ምንፍቅና እንደገቡ እንደተረዱ አድርጎ ማሰብ። ስናጠቃለው ሮሜ 8:34 ምን እንደሚለው ካልን የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው በግዕዙ ወይትዋቀስ በእንቲአነ ክርስቶስ ኢየሱስ ነው ይላል። ምን ማለት ነው? ትርጓሜ የኛን አንድምታ መተርጉማን ተመልከቱ። ስለኛ ይከራከራል ይልና መከራከርስ የለም ይልና ስለኛ በዕለተ ዓርብ ባደረገው ተልእኮ ፍጹም ዋጋችንን የምናገኝ ስለሆነ ይላል። የዕለተ ዓርቡን ሲያዘክር ነው። በዕለተ ዓርብ ያደረገው ማዳኑን ሲያዘክር ሲያስታውስ ነው። ፍጹም ዋጋችን ማናት? ዋጋችን ማናት? የክርስቲያኖች ዋጋ ማን? መንግስተ ሰማያት ናት። ለዚህ ነው ቅዳሴ ሐዋርያት ላይ ስለ እኔ ይጮሃል የሚለውን ቃል መተርጉማን አንድምታ ላይ ምንድን ነው ያሉት? ስለ እኔ ይካሰስልኛል እና የተካሰሰ ዋጋ እንዲያሰጥ ዋጋ ይሰጠኛል ይላል። ዋጋ ያሰጠኛል አይልም፣ ዋጋ ይሰጠኛል የሚለው። ዋጋ የተባለችው መንግስተ ሰማያት ናት። ከሳሽ ዲያብሎስ አለ፣ የወንድሞች ከሳሽ ተጥሏል እንደሚለው ራእይ ዮሐንስ ላይ ከሳሽ ዲያብሎስ አለ፣ ይከሳል። ያንን ክስ የለም አንተ ዲያብሎስ ዞር በል ከልጆቼ ዘንድ፣ ንስሐ ገብተው ስጋዬን በልተዋል፣ ደሜን ጠጥተዋል፣ ርስተ መንግስተ ሰማያትን ይወርሳሉ ይላል። ይሄ ነው የሚከራከር ማለት ይሄ ነው። ከሳሹ ዲያብሎስ ነው። ክሱን ውድቅ የሚያደርገው ደግሞ መድኃኔዓለም ኢየሱስ ክርስቶስ ነው። የሚከራከር ለማለት ነው። ቅዱስ ዮሐንስ አፈወርቅ ደግሞ የሮሜ መልእክትን በተረጎመ ድርሳኑ homily 15 ላይ እንደተረጎመው ለእኛ ያለውን ፍቅሩ ለመግለጽ ነው። ዲያብሎስ ሁሌ እኛን ለመጣል፣ እኛን ለማሰናከል፣ እኛን ወደ ሲኦል ለማስገባት ሁሌ ይተጋል። መድኃኔዓለም ኢየሱስ ክርስቶስ ደግሞ በፍቅሩ በቸርነቱ በመግቦቱ ወደ እሱ እንድንቀርብ ደግሞ ሁሌ ይፈልጋል። ፍቅሩን ለመግለጽ ነው የሚማልደው የሚለው ቃል ብሎ የተጠቀመው። ስለዚህ እኛ የምንረዳው ቅዱስ ዮሐንስ አፈወርቅ በተረጎመት መንገድ ነው የምንረዳው። እንደ ግዕዝ አዋቂ act ማለት ትክክል አይደለም።